ዛሬ ደስ በሚል ርዕስ ነው የመጣሁት። ርዕሴ ሀይሚና ብሩኬ ሀሰን ማሂ ናቸው ማለት ነው። እንግዲህ ዛሬ በሀይሚ ቤት ብሩኬና ሀይሚ መጥተው ነበረ። እንግዲህ ሲመጡም ደስ በሚል ርዕስ ነው የመጡ። ግን መግቢያው ላይ ትንሽ ያስፈራ ነበረ። መጨረሻው ደግሞ ደስ የሚል ርዕስ ሆነዋል ማለት ነው። እንግዲህ comment እያነበብን አስተያየት እንሰጣለን ማለት ነው። መግቢያው ላይ እንዳያችሁ ሀይሚ በጣም ተናዳ ነበረ። በጣም ተበሳጭታ ነበረ። እስከ መቼ አንተ ተለማምጬ፣ እስከ መቼ አንተ ለምኜ፣ እጭ አሁንስ በቃ መሮኛል ብላ በጣም ተናዳ ነበረ። ግን መጨረሻው ደግሞ በጣም አምረዋል ማለት ነው። እንኳን ደስ አላችሁ። መጨረሻ ላይ ደግሞ ሀይሚን በጣም ደስ ብሏታል። አላመነችውም ነበረ። እንግዲህ ማርያምን አልሄድም ብሎ ምሎላታል። በጣም ነው በጣም ደስ ብሎናል። እንኳን ደስ አላችሁ። ሀይሚ እህታችን እንኳን ደስ አላት። እና ያው መሄዴ አይቀርም ግን እዛ መኖር ትቻለሁ ብሎ ነግሯታል። አይ መመላለሱ ችግር የለውም ግን ሙሉ ለሙሉ እዛ መሆን የለብህም ብላ መልስ ሰጥተዋለች። እንግዲህ ሀይሚ በጣም ደስ ነው ያላት፣ እኛም ደስ ብሎናል። አዎ መመላለሱ ችግር የለውም፣ ደርሶ መልስ ችግር የለውም ግን ሙሉ ለሙሉ የሰው ሀገር ላይ መኖር ይደብራል ማለት ነው። የሰው ሀገር ሰው ነው፣ ምንም ቢሆን ሀገር የመሰለ ነገር የለም። እንግዲህ የዛሬ የርዕሳችን በጣም ደስ ይላል። ሌላው ደግሞ ሮዚ ተብዬዋ ደግሞ ከብሩኬ ህይወት መውጣት አለባት። አሁንም ያው አልተፋታቸውም። ብሩኬ ብሩኬ እያለች ነው እንግዲህ ብሩኬ መልስ መስጠት የለበትም። ሀይሚም ብትሆን እንደዛ በቃ ንቆ መተው አለባቸው ማለት ነው። እና በጣም የምትገርም ልጅ ናት ማለት ነው። የዛሬ ርዕሳችን በጣም ደስ የሚል ርዕስ ነው ማለት ነው። ወገኖቼ እንኳን ደስ አላችሁ። ሀይሚም ዛሬ በጣም ደስ ብሏታል። ደስታዋ ራሱ መቆጣጠር አልቻለችም። በጣም ነው እንጃ በጣም ደስ ብሏታል። ያው ብዙ commentator ኦች ሀይሚዬ እንኳን ደስ አለሽ እኔም ደስ ብሎኛል ያሉ ብዙ ልጆች ከጎኗ ሆኖ እያበረታቱት ነው እና እኛም ደስ ብሎናል ማለት ነው። ሀይሚ እህታችን ከአሁን በኋላ መጨናነቅ ማዘን የለም ማለት ነው። ዛሬ በጣም ደስ ብሏታል። ብሩኬም ያው ተናግረዋል። ሙሉ ለሙሉ አይደለም በትንሹ ነው ብሎ ተናግረዋል። ግን ቢሆንም ሙሉ ለሙሉ መሆን የለበትም እና አንድ ሳምንት እሄዳለሁ ሄጄ መመለስ አለብኝ ብለዋል። ሄዶ መመለሱ ቀላል ነው፣ ግን ሙሉ ለሙሉ እዛ መሆን የለበትም ማለት ነው። እንግዲህ ሀይሚም አስተያየት ሰጥተዋለች እና ሀይሚ ዛሬ በጣም ደስ ብለዋታል። እውነቴ ነው የምላችሁ በጣም ነው ደስ ያላችሁ ሁላችሁም ነው። በነገራችን ላይ comment ኡ የዛሬ ሀይሚ ቤት በቃ እኔ እንጃ ብዙ ልጆች ደስ ብሏቸዋል። በጣም ነው ደስ የሚለው። እንግዲህ እናትየውም ለምናለች፣ ብዙ commentator ኦችም ለምነዋል። ግን በጭራሽ ሊመለስ አልቻለም ነበረ። ዛሬ ግን እራሱ አስቦበት መልሰዋል ማለት ነው። እንግዲህ በጣም ደስ ይላል። ሀይሚ እህታችን እንኳን ደስ አለሽ እንላታለን። ሌላው ደግሞ comment ኡን እናንብ። ማህዬ አስተዋይ ረጋ ያልሽ ልጅ ነሽ ብላ comment ጽፋላታለች። እንግዲህ ማሂ ዛሬ በራሷ ቤት መታ ነበረ። ሀይሚ ለሮዛ ነው መልስ የሰጠቻት። ረጋ በይ አሁን ረመዳን ነው። በረመዳን ሰዎችን መረበሽ የለብሽም፣ ከሰው ጋር መጣላት የለብሽም እና አፉ በያቸው ብላ መልስ ሰጥታለች። ያው ማሂ ረጋ ያለች ልጅ ናት፣ አስተዋይ ልጅ ናት። ሁላችሁም እንደምታውቁ ከሀይሚ ጎን የምትቆም ልጅ ናት። ሀይሚ ስትጎዳ አትወድም፣ ስታለቅስ አትወድም እና የልብ ጓደኛዋ ናት። እንግዲህ ዛሬ ለሀይሚ ለሮዛ መልስ ልሰጣት በራሷ ቤት መታለች። ለሮዚ አሁን ረመዳን ነው፣ ይቅርታ አፉ በያቸው እና ከአሁን በኋላ መረበሽ፣ ሰው መስደብ፣ ሰው ማመናጨቅ ማቆም አለብሽ ብላ ማስጠንቀቂያ ሰጥታታለች። ሮዚ የምትባለዋ እኔ እንጃ ሙስሊም ነኝ ትላለች፣ ግን እኔ እንጃ አስተሳሰቧ ምን አይነት እንደሆነ አላውቅም። እንኳን ትንሽ እንኳን አደብ አትገዛም። እንደ ይሄ ያልተጋለበ ፈረስ እንዴት ነው እንደዛው ናት ማለት ነው። ስለዚህ ሮዚ እህታችንም ደግሞ አደብ ይስጣት፣ ዱዓ እናድርግላት። አስሬ ደግሞ ብሩኬ ብሩኬ ማለቱ ማቆም አለባት። ከሀይሚ ውጭ ወደ ውጭ ሀይሚና ብሩኬ አንድ ናቸው። ስለዚህ እሷም ደግሞ ብጤዋ መፈለግ አለባት ነው ምለው። ስለዚህ ማሂ እህታችን ለሮዛ አሁን ረመዳን ነው፣ ጾም ነው። ቢያንስ በረመዳን ወር አደብ ያዢ፣ ስነ ስርዓት ያዢ ብላ መልስ መልስላታለች። እንግዲህ ከአሁን በኋላ በምን አይነት ርዕስ እንደምትመጣ እስኪ እናያለን ማለት ነው። ወገኖቼ የመዳም ስራ የያዛችሁ ልጆች አላህ ከጎናችሁ ይሁን። ያው ትንሽ ረመዳን ላይ ትንሽ ስራ ይበዛል እና አላህ ይጠብቀን፣ አላህ ከጎናችን ይሁን። ሙስሊሞች እንኳን አደረሳችሁ እላለሁ እና ራሳችሁን ጠብቁ ነው ምላችሁ። ሌላው ደግሞ ዩቱበሮች አትሳደቡ፣ ስድብ ጥሩ አይደለም ነው ምለው። ማሂ እህታችንም ደግሞ ለምክሯ እናመሰግናታለን፣ ከልብ ከልብ እናመሰግናታለን። ሀይሚና ብሩኬ መቼም አይለያዩም። በመሀላቸው የምትገቡ ሰዎች አደብ መያዝ አለባችሁ። የሰው ሕይወት አታበላሹ። ማበላሸት ጥሩ አይደለም እና ሀይሚ እህታችን እንኳን ደስ አለሽ። ብሩኬ ወደ ዱባይ መሄዱ ትቶታል።